بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ውድና የተከበራችሁ የኸይር ፈላጊ ፕሮግራም ተከታታዮች፣ ዛሬም የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ተገናኝተናል። ትናንት እያየን የነበረው ፕሮግራም በረመዳን ወር ውስጥ ኢንፋቅ ማድረግ፣ ለአላህ ስብሓነሁ ወተዓላ ብሎ ሀብትን መለገስ በረመዳን ወር ውስጥ በጣም የተወደደ መሆኑን እየተነጋገረን ነበር። ዛሬ ደግሞ ሙሉ ኸይራት በሆኑ ነገራቶች ላይ፣ ጥሩ በሆኑ ነገራቶች ላይ መሽቀዳደም አስፈላጊ መሆኑን የምናይበት ርዕስ ነው የዛሬው ርዕሳችን። አላህ ምን ይላል? ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ السማዋት ወልአርض ኡዒደት ሊልሙተቂን ይላል። ወሳሪዑ ኢላ መግፊረትን ሚን ረቢኩም፣ ከጌታችሁ ምህረት ወደ ሆነው ከጌታችሁ ወደ ሆነው ምህረት ተፋጠኑ፣ ተሽቀዳደሙ ይላል አላህ Subhanahu Wa Ta'ala። ወጀነትን ዐርዱሃ السማዋት ወልአርض ኡዒደት ሊልሙተቂን፣ ወደ ጀነት ተሽቀዳደሙ። ያቺ ጀነት ዐርዱሃ السማዋት ወልአርض ስፋቷ ሰማያትና ምድርን የሚያክል ወይም ከዛ የበለጠ የሰፋ የሆነች ወደ ሆነችው ጀነት ተሽቀዳደሙ። ኡዒደት ሊልሙተቂን፣ ያቺ ጀነት ደግሞ ለፈራህያኖች፣ አላህን ለሚፈሩ ሰዎች ተዘጋጅታለች፣ ወይም ደግሞ ለተዘጋጀችው ጀነት ተሽቀዳደሙ ይላል አላህ Subhanahu Wa Ta'ala። ረመዳን ብሎ ማለት ሸህሩ ልሙሳረዓቲ ወልሙሳበቀቲ ወልሙናፈሰቲ ኢላ ልኸይራት፣ ወደ ኸይር የምንፋጠንበት፣ ወደ ኸይር የምንሽቀዳደምበት ወር ነው የረመዳን ወር ብሎ ማለት። ሰሓባዎች ሪድዋኑላሂ ዐለይሂም ወደ ኸይር ይሽቀዳደሙ እንደነበር በትናንቱ ፕሮግራም ላይ በተወሰነ ሁኔታ ለማሳየት ሞክሬ ነበር። ነገር ግን ወደዚህ ነገር ከመግባቴ በፊት፣ ከዚያም በፊት አላህ ስብሓነሁ ወተዓላ ወደ ኸይር እንድንሽቀዳደም በተለያዩ በቁርአን አያቶች ውስጥ እንዳነሳሳን ማየት እፈልጋለሁ። አንደኛ አሁን ያየነው ወሳሪዑ ኢላ መግፊራ የሚለው፣ ሳቢቁ ኢላ መግፊረትን ሚን ረቢኩም፣ ተሽቀዳደሙ ይላል አላህ ስብሓነሁ ወተዓላ። ቅደሙ ይላል አላህ ስብሓነሁ ወተዓላ። ቀዳሚዎች ሁኑ ከጌታችሁ ወደ ሆነው ምህረት ወደ ጀነት ተሽቀዳደሙ ይላል። ፈስተቢቁል ኸይራት፣ ወደ ኸይራት ተሽቀዳደሙ፣ ኸይራትን ቀድማችሁ ውሰዱ፣ ያዙ ይላል አላህ። ሸምቱ ማለት ኸይር የሆኑ ነገራቶችን እንንፋጠንበት ይገባል ለማለት ነው። እነዚህ አያቶች ሌሎችም የቁርአን አናቅስቶች ወደ ኸይር መሽቀዳደም ትልቅ ትሩፋት እንዳለውና ትልቅን አጅር የሚያስገኝ መሆኑን የሚያሳዩ አንቀጾች ናቸው። እኛም ደግሞ ይሄንን ነገር ተገንዝበን ዝም ማለት ሳይሆን፣ ነው ብለን አውቀን አዎ ነው ማለት ሳይሆን የዚህ አያ ተግባር ሰዎች መሆን አለብን ማለት ነው። ይሄንን አያ በተግባር ላይ ማዋል መቻል አለብን ለማለት ነው የፈለኩት። እና ኢኽዋኒ ፊላህ፣ እዚህ ጋር ማየት ያለብን አንድ ሙሳረዓ ስንል ምን ማለት ተፈልጎ ነው? ምን ላይ ነው ደግሞ የምንሽቀዳደመው? የበለጠ ደግሞ ልንሽቀዳደም የሚገባው መቼ ነው የሚለውን ነገር ሁሉ ማየት አስፈላጊ ነው። ሙሳረዓ ማለት መሽቀዳደም ማለት ነው። ሙሳበቃ የምንለው ማለት ነው። እሺ ወዴት ነው ወይም ደግሞ በምን ላይ ነው የምንሽቀዳደመው? ኸይር በሆኑ ነገራቶች ላይ ነው የምንሽቀዳደመው። አንድ ሰው ያበላል፣ እኛም ደግሞ ለምን አናበላም? ጾመኛ አለ ለምሳሌ፣ ስንት ጾመኞች አሉ እኽዋኔ፣ ካፈጠሩ ማሰሪያ የማያገኙ፣ ማሰሪያ ካገኙ ደግሞ ማፍጠሪያ የማያገኙ ስንት ደካሞች ድሃዎች አሉ። አመቱን ሙሉ ሲጾሙ ቀርተው፣ አመቱን ሙሉ ሲጾሙ ከርመው አሁንም ደግሞ የረመዳንን ጾም የሚጾሙ ስንት ሰዎች አሉ። የሚበሉትን አጥተው ነው፣ ጾም ነይተው ሳይሆን ማለት ነው። እነዚያን ሰዎች በማብላት በመመገብ ማሰሪያ እንዲያገኙ ማፍጠሪያ እንዲያገኙ እገዛ ለነሱ በማድረግ ሌላው አካል ሲሽቀዳደም እኛም ደግሞ ከነሱ ጋር መሽቀዳደም ማለት ነው። ለምሳሌ ሙሳራዓ ማለት ይሄ ነው። ወደ ኸይር ነገር መሽቀዳደም ማለት ነው።
ጓደኛ ጾምን የሚያበዛ ሊሆን ይችላል። ጓደኛ ቁርአንን የሚያበዛ ሊሆን ይችላል። ቁርአንን ማንበብ፣ ቁርአን የሐፈዘ ሊሆን ይችላል። ወደ ኸይር ሰዎችን የሚጣራ ሊሆን ይችላል። አንተም تنافسه ከሱ ጋር ሙናፈሳ ትጀምራለህ፣ መሽቀዳደም ትጀምራለህ ማለት ነው። እሱን ተመቀኝተህ ሳይሆን እንደሱ ለመሆንና እሱ የደረሰበት ቦታ ላይ ለመድረስ ሲባል ማለት ነው። አላህ ስብሓነሁ ወተዓላ ምንድን ያለው? ወፊ ዛሊከ ፈልየተናፈስ ልሙተናፊሱን። ብዙ ሰዎች ጥቅምን ለማግኘት ሊሽቀዳደሙ ይችላሉ። ነገር ግን እውነተኛ ተሽቀዳዳሚዎች ብሎ ማለት ወደ ጀነት ለመሄድ የተሽቀዳደሙ ሰዎች ናቸው። ለአላህ ስብሓነሁ ወተዓላ ለመዋረድ፣ ለአላህ ስብሓነሁ ወተዓላ ብለው ራሳቸውን ዝቅ ለማድረግ የተሽቀዳደሙ ሰዎች ናቸው ተጠቃሚ የሚሆኑት፣ በእውነትም ተሽቀዳዳሚዎች የሚባሉ ሰዎች ማለት ነው። ሌሎቹ ቁሳዊ በሆነ ነገር ላይ ምናልባት ሊሽቀዳደሙ ይችላሉ፣ ጊዜያዊ የሆነን ጥቅም ሊያገኙ ይችላሉ። አማ አልአኺራ ፈላ፣ ሌላውን ደግሞ በኸይር ላይ ካልተሽቀዳደሙ የሚያገኙ አልሆኑም። ስለዚህ አላህ ስብሓነሁ ወተዓላ ስለ ጀነት ነገር፣ ስለ ጀነት ባህሪ፣ በጀነት ውስጥ ስላሉ ጸጋዎች ከተናገረ በኋላ ምን አለ? ወፊ ዛሊከ ፈልየተናፈስ ልሙተናፊሱን፣ በዚህ ነገር ውስጥ የሚሽቀዳደሙ ሰዎች ይሽቀዳደሙ አለ አላህ ስብሓነሁ ወተዓላ። ትናንት ባነሳ ነው ነጥብ ውስጥ ማለት ነው፣ አቡበክርና ዑመር ብን ኸጣብ ረዲየላሁ ዐንሁ በጣም ይሽቀዳደሙ ነበር። በተለያዩ ኸይራቶች ውስጥ ይፈትነው ነበር አቡበክርን ዑመር ብን ኸጣብ ረዲየላሁ ዐንሁ። ነገር ግን አልቻለውም። ኸይር ነገር ላይ ካነ ሰባቀን ኢለል ኸይራት፣ ጥሩ ወደ ሆኑ ነገራቶች ከማንም ሰው በልጦ ተቀድሞ ይታይ ነበር አቡበክር ስዲቅ ረዲየላሁ ዐንሁ። ነቢዩ ዓለይሂ ሰላቱ ወሰላም ገንዘብን ለግሱ ብለው እነሱን በጠየቁ ጊዜ አቡበክር ዑመር ቆርጦ ተነስቶ ዛሬ አቡበክርን አሸንፋለሁ ከሱ በላይ እሰጣለሁ ብሎ ሲነሳ ግማሽ ሀብቱን ሲያመጣ አቡበክር ሙሉ ሀብቱን ነው ያመጣው። እኔ ተረክቱ ለሁም ላህ ወረሱላህ፣ አላህና መልእክተኛው ለቤተሰቦች የትቻለሁ በማለት ነው ለነቢዩ ዓለይሂ ሰላቱ ወሰላም የመለሰው። አብዱላህ አፍወን ዑመር ብን ኸጣብ ረዲየላሁ ዐንሁ ምንድን ነው ያለው? ለን ኡሳቢቀከ ኢላ ሸይእን አበደን የብነ አቢ ቁሃፋ፣ አንተ የአቢ ቁሃፋ ልጅ አቡበክርን ነው የሚለው። አንተ አቡበክር እኔ ወደ ምንም ነገር ካሁን በኋላ ፈጽሞ አልሽቀዳደምህም አሉት አቡበክር ረዲየላሁ ዐንሁ። አቡበክር አንድ ቀን
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
በጣም ድንቅ የሆነ ሐዲስ አለ ስለሱ የሚነሳ ማለት ነው። ምናልባት ጾመኞች ሆነን ያለ ነው። በጾም ላይ ሆነን ሌሎችንም አቡበክር የፈጸማቸውን ተግባራቶች ልንፈጽም እንችላለን። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎችን ጥያቄ ጠየቁ። ይህንን ሐዲስ ኢማሙ ቲርሚዚ ረሒመሁላህ በጃሚዓቸው ውስጥ ዘግበዋል። መን አስበሐ ሚንኩም ልየውመ ሳኢማ፣ ከእናንተ ጾመኛ ሆኖ ጾምን ነይቶ ያደረ ሰው ማን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ አቡበክሪን አና፣ አቡበክር እኔ ነኝ አላቸው። መን ዓደ ሚንኩም ልየውመ መሪዳ፣ ከእናንተ ዛሬ በሽተኛን የዘየረ ሰው ማን ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቁ። አቡበክር አሁንም እኔ ነኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም መን አጥዓመ ሚንኩም ልየውመ ምስኪና፣ ከእናንተ የዛሬውን ቀን ሚስኪንን የመገበ፣ ሚስኪንን ያመገበ ያበላ ሰው ማን ነው ብለው ጠየቁ ነቢ ስ ሰለም። አቡበክር እኔ ነው አላቸው። አሁንም መን ተቢዐ ሚንኩም ልየውመ ጀናዛ፣ ዛሬ ጀናዛን ከናንተ ተከትሎ የነበረ ሰው ማን ነው ብለው ጠየቁ። ፈቃለ አቡበክርን አና፣ እኔ ነኝ አለና መለሰላቸው አቡበክር ረዲየላሁ ዐንሁ። እናም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መጅተማዕና ሃዚህ ልክሳል ፊ ምሪእን ኢላ ደኸለ ልጀና። እነዚህ ጥሩ የሆኑ ተግባራቶች በአንድ ሰው ተግባር ውስጥ ተሰብስበው አይቀሩም ያ የተግባሩ ባለቤት ጀነት የገባ ቢሆን እንጂ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህን ያክል ይሽቀዳደም የነበረ ነው። ወደ ኸይር በጣም ይሽቀዳደም ነበር። እስኪ ዛሬ የቤት ስራና ስራ ኢኽዋኔ፣ ጾመኞች ነን አልሐምዱሊላህ፣ በጾም ላይ ነው ያለነው። እሺ ምስኪኖችን ዛሬ ትንሽ እንኳን ቢሆን ማለት ነው እንደው ችለን እንስጥ እስቲ። አንድ ይሄ ነው። ሁለተኛ ደግሞ በሽተኞችን ሄደን እንዘይር፣ ሄደን እናስደስታቸው። ሁለት ይሄ ነው። ሶስተኛ ደግሞ ጀናዛን እንከተል። እነዚህን ነገራቶች ካሟላን መጅተማዕና ፊ እምሪኤን ኢላ ደኸለ አልጀና። እነዚህ ነገራቶች በአንድ ሰው ውስጥ ተሰብስበው አንድ ሰው እነዚህን ነገራቶች ተግብሮ ከሆነ ጀነትን ሳይገባ አይቀርም ብለዋል ነብዩ አለይሂ ሰላቱ ወሰላም። ይህንን ነገር እንተግበር ኢኽዋኒ፣ እና ወደ ኸይር እንሽቀዳደም ልላችሁ እወዳለሁ። እኔ ሶላት ለይል አለ። አሁን ለምሳሌ አንድ ጓደኛችን ለምሳሌ 11 ረክዓ ወይም 20 ረክዓ ወይም ደግሞ ከዛ በላይም ማለት ነው ሊሰግድ ይችላል። እኛም ልንሽቀዳደመው ይገባል። ቁርአንን እሱ በ3 ቀን ሊያከተም ይችላል። እኛ ደግሞ በ5 ቀን በ10 ቀን የምናከትም ሊሆን እንችላለን። እሱ ለምንድን ነው በ3 ቀን የሚያከትመው? እኛስ ለምንድን ነው ደግሞ ሳናከትም የቀረ ነው የሚለው ነገር ሊሰማን ይገባል። ሙሳበቃ ማለት መሽቀዳደም ብሎ ማለት ይሄ ነው። እና አንድ ወንድማችን ኸይር ሲሰራ እኛም ደግሞ እንደሱ ወይም ከሱ በላይ ኸይር ለመስራት ጥረት ማድረግ አለብን ነው። በአጠቃላይ በረመዳን ወር ውስጥ በሚሰሩ የተለያዩ አምልኮዎች ውስጥ ሙሳበቃ የሚባለው ወይም መሽቀዳደም የሚባለው ነገር በጣም ወሳኝ መሆኑን መዘንጋት የለብንም ማለት ነው። አንደኛ አንድ ሰው ኸይር ስራዎቹ ይበዙለታል። አንድ ይሄ ነው። ሁለተኛ ደግሞ አላህ Subhanahu Wa Ta'ala ላይ ያለው አመኔታ እምነቱን ያጠነክርለታል። ሶስተኛ ደግሞ የሙሳበቃ ደረጃ ራሱን የቻለ ደረጃ አለው እኮ። ሙሳበቃ እኮ ራሱን የቻለ ዒባዳ ነው። ራሱን የቻለ ዒባዳ ነው። እዚህ ጋር ለምሳሌ ሰላት እንድንሰግድ ታዘናል። ጾም እንድንጾም ታዘናል። ሰደቃ ከኪሳችን አውጥተን እንድንሰጥ ታዘናል። በዚህ ነገር ላይ ደግሞ ቀዳሚ መሆን ደግሞ ሌላ ራሱን የቻለ ዒባዳ ነው እና ሌላውንም ዒባዳ እየፈጸምን ሁለተኛውንም ዒባዳ ደግሞ እየፈጸምን ያለ ነው ወደ ኸይር በምንሽቀዳደም ጊዜ ማለት ነው። እና አዩሃ الإخوان የረመዳን ወር ሸህሩ المسابقة والمسارعة إلى الخيرات ወደ ኸይር የምንሽቀዳደምበት ወር ነውና ወደ ኸይር ልንሽቀዳደም ይገባል ነው። ምናልባት ሰደቃ ሊሆን ይችላል። አስቀድመን መስጠት ማለት አንዳንድ ቦታዎች ሊኖሩ ይችላሉ። ለምሳሌ የቲሞችን ከፋላ ማድረግ፣ ለየቲሞች ገንዘብ መስጠት፣ የሚያፈጥሩበትን ነገር የማያገኙ ሰዎችን መስጠት፣ በእነዚህ አይነት ነገራቶች ላይ ልንሽቀዳደም ይገባል። እኽዋኒ ወንድማማችነትን ልናሳይ ይገባል። በረመዳን ወር ውስጥ ሙሳበቃን የኸይር ፍላጎታችንን ልናንጸባርቅ ይገባል በረመዳን ወር ውስጥ ማለት ነው። በሌሎችም ወራቶች ውስጥ ደግሞ የረመዳኑ ካሰለጥነን የሌላውንም ደግሞ እንደዛው እንቀጥልበታለን ማለት ነው። ስለዚህ አንድ ሰው በረመዳን ወር ውስጥ ሙሳቢቅ ከሆነ በሸዋል ውስጥ የሚሆን በሌሎቹ ወራቶች ውስጥ ይለምድበትና ኸይሩን እየጨመረ ይመጣል ማለት ነው። አላህ Subhanahu Wa Ta'ala በዚህ በረመዳን ወር ውስጥ ወደ ኸይር ከሚሽቀዳደሙና የረመዳን ወርን አላህ Subhanahu Wa Ta'ala ከሚጨርሱትና ከሚጠቀሙበት ያድርገን። የዛሬውን ፕሮግራማችንን እዚሁ ላይ ለማገባደድ እንገደዳለን። በሌላ ተመሳሳይ ፕሮግራም አላህ እስከሚያገናኘን ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።